ሰላም እንዴት ናችሁ? የቻናል ቤተሰቦች እንኳን ለብርሃነ ልደቱ በሰላም አደረሳችሁ። እንግዲህ በዓልን ያው በጥሩ ሁኔታ እንዳሳለፋችሁ ተስፋ አድርጋለሁ። ከኔ ጋር ምንም የለም። ያው አይን አይን ሳይ ነው አልኩኝ። በፌስቡኩ በቲክቶኩ ከፌስቡክ እወጣለሁ፣ ከቲክቶክ እገባለሁ፣ ከቲክቶክ እወጣለሁ፣ ከፌስቡክ እገባለሁ። ከዛ ከዩቲዩብ ገብቼ በእርግጥ የገና በዓልን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን በላሊበላ በደንብ አይቼዋለሁ። በጣም ደስ የሚል ክብረ በዓል ነው። እግዚአብሔር አምላክ ቢፈቅድ እንደ እግዚአብሔር መልካም ፈቃድ ቀጣይ ዓመት እሄዳለሁ ላሊበላ። ከሳካልኝ እሄዳለሁ፣ ምኞት አለኝ። ካልሳካ ደግሞ ደብረ ታቦር ኢየሱስ አከብራለሁ ማለት ነው። እና ዛሬ በጣም በበዓል ምክንያት አንዳንድ ነገሮች ታያላችሁ social media ላይ እና እነዚህ ፊት ለፊት የምታዩቸው ህፃናት እንግዲህ እናታቸው ጥላቸው ጠፍታለች። ይከብዳል ብቻ እና አገራችን በጣም ባለሀብት አለ፣ ደግሞ ምንም የሌላቸው ቢያንስ እንኳን በቀን አንድ ጊዜ እንኳን መመገብ የማይችሉ ብዙ ወገኖቻችን አሉና ብቻ አላውቅም። የሀገራችን ሁኔታ በጣም ባለሀብት በጣም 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 ሀብታም ይሆናሉ፣ ደግሞ ምንም የሌላቸው አሉ። እና እኩል አይደለም፣ አልተመጣጠንም። የሚያስጠላው ነገር እኩል በቃ ሌሎችም ሀብታሙም አይሰጥም፣ ቢሰጥም የሚሰጥም ይኖራል፣ ግን ያን ያህል አይደለም። እንዴት ብዬ ልንገራችሁ እና እዚህ ላይ ፊት ለፊት ላይ የምታዩቸው ህፃናት እናታቸው ጥላቸው ጠፍታለች እና ምን ሆናችሁ ነው እያለ እየጠየቃቸው ነበረ። እነሱ ደግሞ ማርያም ነው የምላችሁ። እኔ እንደዚህ አይነት ቪዲዮ ሳይ በጣም ውስጤ ይረበሻል። ማለት ለምን እንደሆነ አላውቅም። እና እንደዚህ ፊት ለፊት ላይ የምታዩቸው ህፃናት ለምንድን ነው ባላደራው የሚባለው page ላይ ነው በነገራችን ላይ ያገኘኋቸው እና ለምንድን ነው እዚህ የተቀመጣችሁ ሲላቸው የሚበላ ፈልገን አሉት። እናታችሁስ ሲላቸው እናታቸው ጥላን ጠፍታለች። እና እናታችን ጥላን ጠፍታለች የሚበላ ፈልገን ነው አሉ። እና የት ነው የምታድሩ ሲላቸው ደግሞ ተከራይተን የቀን የቀን ማለት ቀን እየለመኑ የሚያገኙትን ብር ከዛ አልጋ ይዞበት ያድራሉ ማለት ነው። እናታችን የለችም ጥላን ጠፍታለች አሉ። እንግዲህ እነዚህ ሁለት ህጻናት ለምንድን ነው ግን በማርያም ለምንድን ነው ለምንድን ነው ግን ማለት አላቅም ብቻ እኔ አላቅም። በጣም እንትን እላለሁ ማለት በቃ አልችልም፣ ማርያምን አልችልም። እንደዛ አይነት ነገር ሳይ በጣም የሆነ እመቤቴ ነው የምላችሁ የሆነ ሳላቅስ ሁሉ በቃ የሆነ እንትን ይለኛል ማለት ስረጋጋ ምናምን የተሻለኝና እንግዲህ screen ላይ የምታዩቸው ማለት ነው ሁለት ልጆች ህፃን ናቸው። እና እኔ የምር ነው የምላችሁ እናት ግን ልጇን ጥላ የምትጠፋ ካልቸገራት በስተቀር እናት ልጇን ጥላ አትጠፋ። እና እናታችሁ እዚህ ጋር ለምን ተቀመጣችሁ ሲላቸው እርቦና አሉ። እና እዚህ ጋር ምን አለ ምን ይገኛል እዚህ አላቸው።
እና እነሱም እርቦናል፣ እናታችሁስ? እናታችን ጥላን ጠፍታለች፣ የት ነው የምትኖሩ ሲላቸው ቀን የሚለምኗትን 5 10 የሚሰጧቸውን አጠራቅሞ ከዛ በኋላ እነሱ ማታ ላይ አልጋ ይዞበት ያድራሉ ማለት ነው። እነሱ በጣም ህፃናት ናቸው። ከዚሁ በላይ እናታቸው ጥላቸው ጠፋች፣ የሚበላ ነገር ከሌለ ይከብዳል። ብቻ በማርያም ይከብዳል። ይከብዳልና ማለት እንደዚህ አይነት አሁን እነዚህ ልጆች ማለት ነው እዚህ ላይ ስልክ የለም። ቢያንስ እንኳን እናታቸው እንድትመጣና የተወሰነ ሰው እንዲያግዛቸው ስልክ ቁጥር ቢያስቀምጥ እና እናታቸውን ቢያፈላልግላቸው መልካም ነው ብዬ አስባለሁ። እንግዲህ ልጆቹ እናታቸው ጠፍታለች፣ እዚሁ በላይ ህፃን ናቸው፣ እየለመኑ መንገድ ላይ ግን እናት ማለት እርግጠኛ ማርያምን እኔ ማለት ነው መስራት የምፈልገው ልክ እንደዚህ የተቸገሩትን በየመንገድ ላይ ያሉትን ሰዎች በተቻለ መጠን በተለይ ዩቲዩብን የከፈትኩት ማለት ነው እንደዚህ ላሉ ህፃናት፣ ልጅ የሌላቸው፣ አረጋውያን፣ የሚጦራቸው ያጡ እንደነዚህ ያሉትን ቢያንስ የሆነ የሌላችሁ የሚረዳቸው ሰው ካገኘው እኔ ካለኝ አግዛለሁ፣ ከሌለኝ ደግሞ የሚረዳቸውን ሰው አገናኛቸዋለሁ። አሁን ዘመኑ በጣም ራቋል። ብዙ አሁን ይሄ መልእክተኛ በጣም ብዙ ወገኖቻችን ይረዳል። እንደሱ እኔም ባግዝ ደስ ይለኛል። የሆነ ውስጤ በጣም የሆነ የሌላቸውም ሳይ በጣም ነው የማለቅሰው። ማርያም ነው የምላችሁ፣ በጣም ነው የምሸበረው። እና እንደዚህ አይነት ነገር በቃ ውስጤን ባረከው ደስ ይለኛል። እግዚአብሔር ደግሞ ያግዘኛል። እመቤት ያለች እና እነዚህን ህፃናት ስልክ ቁጥራቸውን ቢያስቀምጥ ነገ ጧት የእነዚህ ልጅ የሚረዳ ሰው ሊኖር ይችላልኝና ዝም ብሎ ያለውን ሰጥቶ ከመሄድ ስልክ ቁጥር ቢያፈላልጉ እና ከሌላቸው ደግሞ ልጆቹ ሁልጊዜ ለምሳሌ አሁን እዛ ቦታ አንድ ቀን አንድ ቀን ካገኘበት ቦታ ላይ እንዳይጠፉ እየሄደ እንዲያገኛቸው እዚህ ቦታ ሆኖ ወይም ስልክ።